ተፈናቅለዋል። እንዲሁም ቤትና ንብረታቸውን ማጣት ጨምሮ ለብዙ አይነት የጦርነት ወንጀሎች ተጋልጠዋል። ጦርነቱ ካስከተለው ሰብአዊ ቀውስ በተጨማሪም በምጣኔ ሀብቱ ላይ እጅግ ብዙ ጫናዎችን ያመጣ ሲሆን ከ60% በላይ የሚሆነው ሕዝቧ ወጣት ለሆነችው ሀገር ወጣቶች ተስፋ በመቁረጥ በስራ አጥነት ጨምሮ እጅግ ብዙ ተግዳሮቶችን እያሳለፉ ይገኛሉ። ይህ ችግር ተቀርፎ ሀገሪቱ ወደ ቀደመ ሰላሟ ትመለስ ዘንድ የኢትዮጵያ መንግስትና ህወሀት ለመጀመሪያ ጊዜ አፍሪካ ህብረት መር ለሆነ የሰላም ንግግር በደቡብ አፍሪካ ተገናኝተው ውይይት ጀምረዋል። ለመሆኑ ወጣቶች ከዚህ ንግግር ምን ይጠብቃሉ? ስትል ኤደን ገረመው ሶስት ወጣቶችን አወያይታለች።
በጣም ነው የማመሰግነው ስላገኘኋችሁ ደስ ብሎኛል። በየተራ ራሳችሁን አስተዋውቁልኝ። በቅድሚያ ከአማኑኤል ጀምራለሁ። አማኑኤል፣ ሙሉ ስምህን፣ ሰራተኛ፣ ተማሪ መሆንህን፣ ከየት አካባቢ እንደሆነ አስተዋውቅልኝ።
እሺ፣ አማኑኤል ንጉሴ እባላለሁ። ከምዕራብ ሸዋ ዞን አምቦ ከተማ የ12ኛ ክፍል ተማሪ ነኝ።
በጣም አመሰግናለሁ አማኑኤል። ሁለተኛው እንግዳዬ ደግሞ ክብሮም ነው። ክብሮም፣ እስቲ ራስህን አስተዋውቅልኝ።
አመሰግናለሁ። ስሜ ክብሮም ተክላይ እባላለሁ። ከምዕራፍ ትምህርት ቤት ነው የምደውለው። የ12ኛ ክፍል ተማሪ ነው ማለት ነው። አሁን ያለሁት አዲስ አበባ ነው።
እሺ ክብሮም፣ በጣም አመሰግናለሁ። እሺ እንዳለው፣ ሙሉ ስምህን ከየት አካባቢ እንደሆንክ አስተዋውቅልኝ።
እንዳለው ሙሉቀን ይላል። ባህር ዳር ሰባተኛ የባህር ዳር ኳስ ተጫዋች ነው።
የባህር ዳር ኳስ ተጫዋች ወጣት ነህ። እሺ እንዳለው ቹንም በጣም አመሰግናለሁ። እንግዲህ ባለፈው 2 ዓመት ጊዜ ውስጥ ኢትዮጵያ በጦርነት ውስጥ አሳልፋለች። በሰሜን ኢትዮጵያ ያለው ጦርነት ብዙ ክልሎችም ተሳትፈውበታል። አማራም፣ ትግራይ፣ አፋርም ብዙ ክልሎችም የፌዴራል መንግስቱም የተካፈሉበት ጦርነት ነው። የውጭ አካላትም ትልቅ ተጽዕኖ ወይም ደግሞ ያሳረፉበት ጦርነት ነውና ይሄ ጦርነት በእናንተ ህይወት ላይ በቀጥታም ይሁን በተዘዋዋሪ ያሳደረው ጫና ምንድነው? ወይም በሀገራችን ላይ ያሳድሯል የምትሉት ጫና ምንድነው? ከአማኑኤል ቅድሚያ ጀምራለሁ።
ያው እንግዲህ እንደ ግለሰብ ሳወራ ያው የመጀመሪያው psychologically ጫና፣ ጦርነት ጥሪ ይደረግልናል፣ ወጣቶች ነን እና ያ ነገር በእኛ ላይ አሉታዊ ጫና አለው። ጓደኞቻችን ከጎናችን ለጦርነት ሲሄዱ ድምጻቸው ሲታጣ ብዙ አስከፊ ነገሮችን እናያለን። ሲቀጥል economically ያው እያየን ያለነው የዋጋ ግሽበት ትልቅ አሉታዊ ጫና ነው እሱ የሚፈጥረው። ይሄው ነው።
ክብሮምስ ባለፈው 2 ዓመት በጦርነቱ ምክንያት ያስተዋልከው ነገር ምንድን ነው?
እሺ፣ አመሰግናለሁ። ያው የፖለቲካ ተንታኝ አይደለም፣ ግን ካየሁት ነገር ካየሁት አንጻር ያው ጦርነት ስሙ ጦርነት ነው። ከምንም ሌላ መብራሪያ አያስፈልገውም እና ያየነው destruction እስካሁን ሰው ነው የሚያልቀው። ምንም የተገኘ ነገር የለም እና በጣም ዘግናኝ ነው። አሁን በቀጥታ በተዘዋዋሪ የሚባለው በተዘዋዋሪ የተጎዳ የለም። አሁን ማንኛውም የትግራይ ተወላጅ በቀጥታ ነው የተጎዳው። ምክንያቱም ከእናቱ ተለይቶ ከአባቱ አስቢው እና ከእናትሽ ተለይተሽ ከልጅሽ ተለይተሽ ማሳለፍ የምትችይው ሰዓታት አስቢው ምንኛ ጨለማ እንደሆነ። ይሄ ምንም በቀጥታ በተዘዋዋሪ የሚባል እንትን የለውም። በቃ በጣም ተጎድተናል፣ እኛ አልቻልንም። በቃ አሁን ስለ ፖለቲካ ምናምን አያገባንም፣ መረረን። አሁን በቃ ህዝቡ ምንም ክፋት የለውም እኮ በነገራችን ላይ እንዳለ አሁን የኢትዮጵያ ህዝብ ሙሉ በሳይኮሎጂ ተጎድቷል። በኢኮኖሚ ብቻ አይደለም አሁን የተጎዳው፣ ከኢኮኖሚ በላይ በሳይኮሎጂ የተጎዳው ለማገገም በጣም ብዙ አመት ይፈጅበታል እና በጣም ነው የሚደብረው። አሁን እኔ እንደዚህ እንዲህ መግለጽ ራሱ አልችልም። በዚህ በተኮላተፈ አንደበተ አማርኛ እንደዚህ የእኔ ስሜትና የኢትዮጵያ ህዝብ ስሜት መግለጽ አልችልም። በጣም ነው የሚያስጠላው። በቃ ለምሳሌ በራሴ ዝም በእኔ አንደበት አይቼ እንትን ስልሽ የሆነ ማጻናበት ሰዓት ከማዘርሽ ጋር፣ ከአባትሽ፣ ከወንድምሽ ጋር፣ ከጓደኞችሽ ጋር ያሳለፍሽው ሰዓት እሱን ትዝ ስልሽ 5 ቁጥር ጽፋለሁ ብለሽ 2 ቁጥር ጽፋለሽ ሳታስቢው በቃ የሆነ ወደ crazy ነት ትቀይራለሽ በጣም እና በጣም ነው የሚያስጠላው። እንደዚህ በዓለም እንደዚህ አይነት ሳይኮ የተጎዳ ህዝብ አለ ብዬ አላስብም። የኔ ብቻ አይደለም ነገራችን፣ ብዙ ሰው አለ። የትግራይ ተወላጅ ብቻም አይደለም። በቃ እንደ ተስፋፍቷል እንዳለ ይሄ መጀመሪያ ወይ በጣም የባሰ ነው እንጂ የትግራይ እንዳለ ሀገሪቱ እንደዚህ ነው ያለው። እኛ ከመጸለይ ከማልቀስ አልፈን ምንም ማድረግ አልቻልንም። በቃ ለእነሱ ግን በጣም ቀላል ነበር መፍትሄው፣ ቀላል የሆነ discuss አድርጎ የሚፈቱት ነገር ነው። እነሱ እንደዚህ እየቻሉ ግን ተሰቃየ። በቃ ህዝብ አልተቻለም፣ ምንም አልቻልነውም ጊዜው በጣም እና በጣም በጣም ነው የሚያስጠላው።
እሺ እንዳለው፣ እንግዲህ አሁን ባለፈው 2 ዓመት ውስጥ ኢትዮጵያ ውስጥ ጦርነት ነበር። በተለይ ደግሞ አንተ ባለህበት በአማራ ክልል ከትግራይ ከአፋር ጋር አንድ ላይ አጎራባች ከሆኑ ክልሎች ጋር ጦርነት አለ እና ይሄ ነገር በቀጥታ የሚሆን በተዘዋዋሪ ያሳደረብህ ተጽዕኖ አለ ወይ?
አለ፣ ያሳደርብን ከኑሮ ውድነት ሊጀምርና ትራንስፖርት ከልክ በላይ ማለት አሁን እንደፈለግሽ የምትንቀሳቀሽበት መር ነው። ዋጋው ጨምሯል ማለት አሁን በፊት በ3 ብር ምናምን ትንቀሳቀሻለሽ። አሁን የሶስት ልጅ እንኳን 5 ብር ነው የምትከፍል። ማለት በባህር ዳር 7 ሳንቲም ከሆነ 10 ብር የሚከፍሉ ግማሽ ላይ ደግሞ ወረዳችን 10 ብር ነው የምከፍል። ይኸው ማለት የስራ አጥነት አለ። ወጣት በዚህ ነው በቃ የተጎዳ የሚመስለኝ። የስራ አጥነት አለ። ያው መንግስት ደግሞ ያው ማለት ሀሳብ ብንሰጥም የሚቀበልን የለም ከቀበሌ አንስቶ ማለት ነው።
ማለት ምን አይነት ሀሳብ ስትሰጡ ነው የማይቀበሏችሁ?
እንደራጅ እንኳ ተብሎ ያው ማለት ወጣቱ ሲነሳሳ ሀሳቡን እንኳ ለመቀበል እንኳ ፍላጎት የላቸውም።
ለምንድን ነው ይሄ የሆነው?
በቃ ማለት ብዙ ጊዜ ወደ ጦርም እንዲሄድ የሚመስለኝ በስራ አጥነት ወደ ጦር እንዲገባ ይመስለኛል። አሁን አብዛኛው ስናየው በቃ በስራ አጥነት አማካኝነት ከኑሮ ከመክበዱ የተነሳ ብዙ ወጣቶች ሄደዋል። ወንድሞቻችን አልቀዋል። በቃ ሄዱ በዛ ትምህርቱ ላይ ስነሳ ደግሞ ማለት ጓደኞቼ ዩኒቨርሲቲ ብዙ የገቡ አሉ። ግን በወቅታዊ ችግር ወደ ኦሮሚያ ሲሄድ በቃ የተጓጎሉ አሉ። በሀገሪቱ ቀውስ ምክንያት መሄድ አልቻሉም። ማለት ደህንነት የተጠበቀ ስላልሆነ በፈለጋቸው በደረሳቸው ዩኒቨርሲቲ መሄድ አልቻሉም። ከዛ አልፎ ደግሞ ምንም መስራት አልቻሉም። ይህን ደግሞ ወይ መቀየር ቢኖርበት ብዬ እናስብ ነበረ፣ ግን ምንም መፍትሄ የለውም።
አማኑኤል እንግዲህ አመሰግናለሁ። የስነ ልቦና ጫና አለው፣ የጦርነት ቅስቀሳ አለው ብለሃልና እስቲ ያለውን ነገር ትንሽ አንተም እንደ ክብሮም ከቻልክ ብታጋራኝ።
ስነ ልቦና ጫና አለ ያልኩበት ምክንያት ያው እንግዲህ ታያለሽ፣ ሚዲያ የሚያወራው ስለ ጦርነት ነው። ስትወጪ የምትሰሚው ወሬ ስለ ጦርነት ነው። እንግዲህ ልጁ ክብሮም ሲናገረው ነበር። ጦርነት ምንም አስደሳች ወሬ የለውም። የምትሰሚው ሞት ነው። ከጓደኛሽ ከጎንሽ ሲሄድ ነው። ይሄ ደግሞ ያው በጣም ይሰማሻል። እንደ አንድ ሰው በየትምህርት ቤቱ የሚሄደው ቢያንስ እድሜው ያልደረሰ ልጆች ናቸው ወደ ጦርነቱ እየሄዱ ያሉት። በዛም በዚህም በኩል የምናየው ነገር ማለት ነው። ይሄ ደግሞ እንደ ሰው በሰውኛ normal የምታስቢ ከሆነ በጣም ነው የሚሰማሽ። በዚህ በኩል ስነ ልቦናዊ ጫና አለ የምለው ያው ትሰሚዋለሽ። አሁን እኛ የ social media ስለምንከታተል በብዛት ሀገር ትወራለች እንባላለን እና ያው ደግሞ ያለ ነው የምታየው ነገር ነው። እንደ አንድ ወጣት በዚህ ሰዓት በምትኖሪበት እንትን ሀገር ትወራለች ሲባል አንቺ ወጣት ነሽ፣ የሀገር ፍቅር ስሜት አለ። በዚህ አይነት ስሜት ያው ትሄጃለሽ፣ ለመሄድም መነሳሳቱ ይኖራል። ጓደኛሽ ከአንቺ ጋር ሲሄድ እንግዲህ አንቺም ጫናዋ ይጠፋል ብዬ አላስብም። በዛ በኩል ነው።
ክብሮም አንተ ከቤተሰብ ጋር ነው የምትኖረው? ቤተሰቦች ትግራይ ናቸው? ትንሽ ምናልባት ሬዲዮ ላይ ለሚሰማ ሰው ለአድማጭ ግልጽ እንዲሆን በምን አይነት ሁኔታ ነው ያለኸው?
አዎ እንዳለ family እዛ ናቸው። እኔ ከእህቴ ጋር ብቻ ነው የምኖረው። እዚህ ጋር ያለችኝ እህቴ ነች። የእናቴ የማንም የእናቴ ብቻ ሳይሆን የማንም የ relative ድምጽ ከሰማሁ 1 አመት ከ4 ወር ሆኖኛል። ድምጽ ብቻ ማለት ነው። በአካል ብዙ ነው እና እዚህ ጋር ከእህቴ ጋር ነው የምኖረው። አሁን ኑሮው እንትን ነው በቃ ለምሳሌ እህቴ የሆነ ነገር ስታይባት እያለቀሰች እንትን ትላለች፣ ታስቸግረኛለች፣ በጣም ትናፍቃለች። እኔ ማጥናት አልቻልኩም፣ ፍላጎት አለኝ ማጥናት። አሁን የ12 ተፈታኝ ነኝ እና በገባው የሆነ የ father ስዕል የሆነ የ family ስዕል ባየች ቁጥር ታለቅሳለች። ለምሳሌ እህቴ አልቻልኩም፣ እንደ ሌላ ማባባል አልችልም። በዚህ በቃ ጨርሳ አልቅሳ እንትን ካላለችው አትፈልግም። በቃ እንደዚህ ማባባል አትፈልግም እና እንዳለ relative እዛ ነው ያለው። አሁን በቅርብ ነው የመጣው። መከላከያ እያለ መቀሌ እዛ ነበረ።
እሺ እንዳለው አሁን ለምሳሌ ጦርነት መቼም አለ ሲባል ያስፈራልም ያደክማልም ይሰለቻልም እና ከዛ አኳያ ያንተም የሆኑ የጓደኞች ስሜት ምን ይመስላል?
ስሜቱ አዎ ስሜት ሁሉም ተጎድቷል። በቃ ማለት አላማ እንኳ ግብ እንኳ የለውም። በተስፋ መቁረጥ ማለት ነው። እንዳለቀላት ሀገር ምናምን በቃ እንደዚህ ፕላን የሚያወጣ የለም ነው በቃ ማለት ያበቃቃላት ሀገር ናት ቢሰራት ምናምን ነው በቃ የሚለው።
ተስፋ በመቁረጥ ማለት ነው።
አዎ ተስፋ መቁረጥ በቃ እንደዚህ ነው።
እሺ በጣም ነው የማመሰግነው። አሁን ታዲያ እንግዲህ በደቡብ አፍሪካ ድርድር እየተካሄደ ነው፣ ተጀምሯል እየተባለ ነው። የፌዴራል መንግስት የትግራይ ኃይሎችም አንድ ላይ በመሆን ጣይ ሰላም ለማምጣት ብዙ ጊዜ እንግዲህ እንደዚህ አይነት ድርድሮች አዋቂዎች፣ ረጅም ዓመት በፖለቲካ የቆዩ ሰዎች አመራሮች ናቸው የሚሳተፉበትና ወጣቱን በተመለከተ በቀጣይ መቼም ሀገር የምትረከቡት እናንተ ናችሁና ምን መደረግ አለበት ትላለህ? እንዳለው
በአሁኑ ባለበት ድርድር ስምምነት ኖሮ ደስ ይለኛል። ምክንያቱም በምንም በማያውቀው ማለት በስሜት ብዙ ወጣቶች እየገቡ እያለቁ ምንም ቸዝም ባላወቁ መንገድ ማለት ነው። ይኸው ማለት ድርድሩ ጥሩ ቢሆን ቢደራደሩ ደስ ይለኛል። እኔ እንደራሴ ማለት አገር ሰላም ስትሆን ነው የተሻለ ነገር መፍጠር የምንችለው። ሲቀጥል ወጣቱ ማለት አሁን ተስፋ መቁረጥ ላይ ነው።
አሁን በእርግጠኝነት የስምምነት ሲኖር የተሻለ ነገር ወጣቱ ወደ ተሻለ ነገር ይሄዳል ብዬ አስባለሁ። እና የስምምነቱ መልካም ነው ብዬ ነው የማስበው። አሁን ዘረኝነት ተስፋፋ፣ እልህም በእነሱ ሰፈር ላይም እኮ እየተስፋፋ ነው። ስለዚህ እኔ ስምምነቱ ለእኔ መልካም ይመስለኛል።
ስለዚህ አሁን ምን ትጠብቃለህ? እንደው መልእክት አስተላልፍላቸው ለእነዚህ መሪዎች ብትባል ምን ትላለህ?
የተሻለ ነገር ለመፍጠር ስምምነቱ የተሻለ እንዲሆን እፈልጋለሁ። ወጣቱም በቃ ማለት አሁን ወደ ስራም መሰማራት አለብን። ስምምነቱ መልካም ይመስለኛል።
እሺ፣ እንዳልክ በጣም ነው የማመሰግነው። ወደ አማኑኤል ልመለስ።
እሺ፣ ያው ከሰላማዊ ውይይቱ የምጠብቀው ሰላምን ነው። ተወያይተው መጀመሪያ ወደ ግጭቱ ሳይገባ በሰላም መንገድ መፈታት ቢቻል ኑሮ በጣም ደስተኛ ነበርኩ። የሁሉም ሰው ደስታ ይመስለኛል። አሁንም ደግሞ ከድርድሩ በኋላ ሰላምን ማስፈን ቢችሉ ያው የሁለታቸውን በመሀላቸው ያለውን ግጭት ሳይሆን የህዝቡን ጉዳት ቢያዩ እና ሰላም ቢወርድ ለሰላም ቅድሚያ ቢሰጡ በጣም ደስተኛ ነኝ።
እንደው ጥቂት ነገር አንተ ካለህበት አካባቢ ደግሞ ስለ ኑሮ ውድነት፣ ወጣቶች ስላለባቸው ስራ ማጣት ገልጸህልኝ ቢሆን ደስ ይለኛል። ከዛ ጋር አያይዘህ ምን አይነት መፍትሄ ሊመጣ ይችላል? እስቲ ያየኸውን የታዘብከውን ነገር ንገረኝ አማኑኤል።
ያው እንግዲህ እኔ ባለሁበት አካባቢ ብዙም ባይባል በመካከለኛ ሀገራችን ክፍል ስላለው ብዙም እንትን ያለ አይመስለኝም። ግን ያው ጫናዎች አሉ። አሁን በጦርነት የምትመራ ሀገር ብዙ economically ጫና ይኖራታል። ለልማት መዋል የሚገባትን ባጀት ለመሳሪያ ግዢ ሲውል ያው ብዙ ነገሮች ይቀየራሉ። Economically ጫና ይመጣል እና ያ ነገር ትንሽ ረገብ ቢል ያው ህዝቡ እንደ ወጣቱ ብቻ ሳይሆን እንደ ህዝቡ የሚታወቀው ነው። ትልቅ የኑሮ የዋጋ ግሽበት አለ ኢትዮጵያ ውስጥ። ያ ነገር የሚቀረፍ ይመስለኛል። በመንግስትም በዛም በኩል ድርሻ አላቸው። ግን የሁለቱ ድርሻ መሆን የሚኖርበት ህዝቡን ባማከለ በኩል ቢሆን ይሄ ድርድር መጀመሪያ ብዙ ጊዜ የሚታየው ካለፈ በኋላ ያው ለራስ ጥቅም ይሆናል ብዙ ነገሮች የሚደረጉት። ከዛ አልፈው ለህዝቡ ቅድሚያ ቢሰጡ፣ ህዝቡ ምን ይፈልጋል፣ ህዝቡ ምን ብናደርግ ተቀባይነት ይኖረናል፣ ምን ብናደርግ ነው ህዝቡን የምንጠቅመው ብለው ለህዝቡ ቅድሚያ ቢሰጡ፣ ለሰላም ቅድሚያ ቢሰጡ እላለሁ።
እሺ፣ ክብሮም ወደ አንተ ልምጣ። አንተ እንግዲህ በቀጥታ በዚህ ጦርነት ውስጥ የተቸገርክ ሰው ነህ፣ ጉዳት የደረሰብህ ሰው ነህ እና እንግዲህ ይሄ በጣም ታሪካዊ ውይይትም ነው። ምንድነው እሱ ከዚህ ሰላም ውይይት የምትጠብቀው?
ውይ እና ከባድ ነው። ስንቴ ጠበቅና ስንቴ ተሰበር መሰለሽ። አሁን ትቼዋለሁ። ለምን መሰለሽ የሆነ ነገር ሙሉ በሙሉ expect አደረገውና ሙሉ በሙሉ ሳይሆን ሲቀር ደግሞ የሆነ የሚሰማሽ ነገር አለ አይደል? የሆነ feeling አለ። ብዙ ጊዜ ድርድር ብሏል። ያው ልባችን እየመጣ በደስታ ነበር የምጠብቀው፣ ግን የለም እስካሁን። ብዙ ጊዜ እስከ 3 ጊዜ ምናምን ድምጽ ነበረ እንደገና ከሽፈዋል ከሽፈዋል ከሽፈዋል። አሁን ራሱ የለም በቃ ወደ negative እንትን ብያለሁ፣ shift አድርጌያለሁ እኔ። ምክንያቱም አሁን ሙሉ በሙሉ ይካሄዳል ብዬ ካሰብኩት ድርድር ማለት ነው። ከዛ በኋላ ያለው ውጤት negative ከሆነ ያው በጣም መጥፎ ስሜት ነው የሚሰማኝ። አሁን ያለው አማራጭ አሁን እርግጠኛ አይደለሁም። በቃ ያካሄዳል ብዬ አላስብም። ድርድር ይሳካል ብዬ አላስብም። ካየነው experience ከሶስት እንትን ካየነው አንጻር የለም። ይሄ ሄዱ ባለፈው ሄዶ ነበረ በማይሆን እንትን ሎጂስቲክስ ምናምን ብሎ ቀሩ። እዚህ ጋር ምኞቴ ነው እንጂ ማስቀመጥ የሚችለው እንደዚህ ያደርጋሉ ብዬ ሙሉ በሙሉ እንትን ማድረግ አልችልም። ሁሉም ህዝብ ካለ እኮ ነው ሀገር ያለው። ምን አለ ህዝቡ ቢሰሙት ትንሽ ቢረዱት። ህዝቡ ምንም ክፋት የለውም። ምን እንደ ውሃ እንዳለ በቃ ምንም ክፋት የለውም። አንድ አይነት ነው የኢትዮጵያ ህዝብ ደግሞ። ስለዚህ ምን አለ በተወሰነ በ partial ቢያደምጡት ህዝቡ ምን ችግር አለ? ምንድን ነው ህዝብ ከሌለ እኮ የለም። ህዝብ ችግራችን ደግሞ አሁን እኮ በቃ ተጎድተናል። በዚህ በአመራሮች የሚሰጡን አስተያየት ምናምን በዛ እየተበላን ነው። እና ሰላም ቢመጣ ለማንም የሚበጅ ነው፣ መግለጽ አያስፈልገውም። ቢመጣ ነው በቃ እሱ ነው ምኞታችን። ሰላም ቢመጣና እኛም ወላጆችን የኢትዮጵያ ህዝብ እንደ ከአሁን በፊት ነበረው አብሮ ቢቀጥል ኑሮ እንዲቀጥል ነው የምለው እኔ። ለኢትዮጵያ ህዝብ ማስተላለፍ የምፈልገው በመጨረሻ ላይ በዚህ በጦርነት የተጎዳ ህዝባችን የትም ይሁን ሰሜንም እንደው ያለ ብቻ በዚህ የተጎዳ በጦርነት የተጎዳ ህዝብ በጸሎት እናስበው። በመጨረሻ ላይ ከሁሉ በላይ እግዚአብሔር ነውና በጸሎት እናስበው። ለራሳችን ለመጸለይ ብለን የምንጠቀምበት ጊዜ ትንሽ ቆንጥረን ስለ ህዝቡ ብንጸልይ ትንሽ እግዚአብሔር መልካም ነውና ይሰማናል ብዬ አስባለሁ። ሰላም ለሀገራችን፣ ሰላም ለህዝባችን። አመሰግናለሁ።
እሺ እንግዶቼ አማኑኤል ንጉሴ ከአምቦ፣ ክብሮም ተክላይ የትግራይ ተወላጅ ከአዲስ አበባ፣ እንዲሁም ደግሞ እንዳለው ሙሉቀን ከባህር ዳር ከአሜሪካ ድምጽ ጋር ለነበራችሁ ቆይታና እንዲሁም ደግሞ ሀሳባችሁን ስላጋራችሁን አመሰግናለሁ። ወጣቶችና የኢትዮጵያ የሰላም ድርድርን በተመለከተ የጀመርነው ውይይት እዚህ ላይ ተጠናቋል።
ዝግጅት ነው። ዶክተር ዘሪሁን አሰፋ በዚህ በዩናይትድ ስቴትስ የሰሜን ካሮላይና የዩኒቨርሲቲ መምህር ሲሆኑ፣ ቢል ሃርዲንግ ደግሞ ከዚያው ከሰሜን ካሮላይና ክፍለ ግዛት የሆኑ በኢትዮጵያ በሚስዮናዊነት የሚያገለግሉ ናቸው። አዲሷ የሰሜን ካሮላይናና የአካባቢው ግዛቶች ዘጋቢያችን ሜሊ ተስፋዬ ነች ከሻርለት ሰሜን ካሮላይና ያጠናቀረችው።
በኢትዮጵያ መንግስትና በህወሓት ሁኔታው ምንም እንኳን በአሁኑ ሰዓት ለዚህ ውይይት የደረሰ ቢሆንም፣ ይህ የድርድር መንፈስ፣ ይህ መነጋገር፣ ያሉትን ችግሮች በንግግር መፍትሄ መስጠት ከመጀመሪያው ቢሆን በጣም የተመቸና የተሻለ ነበር የሚሆነው። ይህ በጉልበት፣ በጠመንጃ፣ በጦርነት የፖለቲካ ችግሮችን መፍትሄ ለመስጠት የሚደረግ ሙከራ ሁሉ ምንም እርባና የለውም። የህዝብን መለያየት፣ ቁጥር ስፍር የሌለው ህዝብን ከመግደል እና ከመሞት ውጪ፣ የሀገር ንብረት የሀገር ሀብት ከመባከን ውጪ ምንም መፍትሄ አልነበረውም እና ይህ ውይይት መጀመሪያ መደረግ የነበረበት ነው። በአሁኑ ሰዓት በሳውዝ አፍሪካ ውስጥ የሚደረገው ውይይት በምን እልባት ያልቃል የሚለው ጦርነቱ ለተወሰነ ጊዜ የሚቀጥል አይነት ሁኔታ ነው ያለው የሚመስለው እና የሆነ እልባት በዛ መንገድ ለመስጠት ነው የሚሞክር ያለው። በህዝቦች መካከል የፈጠረው ያለው ልዩነት still በቀላሉ mend የሚደረግ ቢሆን ጥሩ ነው፣ ቅሬታ በማይፈጥር መንገድ። ይሄ ዞሮ ዞሮ የፖለቲከኞች በጉልበትና በአመፅ በጠመንጃ ለመፍታት የሄዱበት መንገድ ነው እና ይህ አብዛኛውን ህዝብ የሚወክል አይደለም እስካሁን ያለው እና ያንን ህዝቡ ይረዳል ብዬ ነው የማስበው። እና የዚህ የረጅም ጊዜ አንድነት፣ የረጅም ጊዜ ትውልድ፣ የረጅም ጊዜ ህብረት ተመልሶ ይጠገናል ብዬ ነው የማስበው። ጦርነቱ ቢቆም እጅግ አድርጎ አስፈላጊ ነው። ጦርነቱ ምንም አይነት የፈጠረው መፍትሄ የለም በህዝቦች መካከል መቃቃርን ከመፍጠር ውጭ። ጦርነቱን ለማስቆም የድርድሩ መፍትሄ፣ የመጨረሻው መፍትሄ በዛች ሀገር ውስጥ በጠመንጃ የሚፈታ ነገር እንዳይኖር በሚያስችል ሁኔታ ነው። ማለትም የተደራጁ፣ ሊዋጉ፣ ጦር ሊሰብቁ የተነሱ ማናቸውንም ክፍሎች ከዚህ በኋላ በስምምነትና በውይይት ብቻ፣ በድርድር ብቻ የሁኔታዎችን የሚቀበሉ አይነት መስማማት እስከመጣ ጊዜ ድረስ ይሄ መፍትሄ ሊፈጥር ይችላል። ምክንያቱም የአስተሳሰብ ለውጥ ማምጣት አለበት ድርድሩ። ከዚህ በኋላ ሰዎች ችግሮቻቸውን በጠመንጃ ሳይሆን በድርድር፣ በውይይት ለመፍታት በዛች ሀገር ውስጥ እስከ መጨረሻው በዚህ አይነት ሁኔታ የዛን ሀገር ሰላም ለማስጠበቅ የሚያስችል የአስተሳሰብ ለውጥ እንዲያመጡ ነው ዋናው መፍትሄ።
በእውነት አሁን በደቡብ አፍሪካ ትልቅ ስብሰባ አለን። እኛም አንድ ነገር ማድረግ አለብን። ምንድን ነው? እዛ መሄድ አንችልም አይደለም፣ ግን እኛም ጸሎት ማድረግ እንችላለን። ጊዜም አሁን ነው። እኛም ሰላም እንፈልጋለን፣ የአንድነት እንፈልጋለን። እኔ አሜሪካዊ ነኝ፣ ግን ኢትዮጵያ እንደ ሀገሬ እቆጥራለሁ። ይሄው ጦርነት ሁሉ በጣም እውነት ያስቸግራል፣ ለእኔ ብቻ ሳይሆን ለሌሎቹም ደግሞ። ስለዚህ ሁላችሁ ጸልዩ። ምን እንጠብቃለን? ሰላም። ይህን ንግግር እነሱ አሁን እንመካከራለን። ይሄ የመጀመሪያ ጊዜ ነው። ሰላም እንጠብቃለን ይመስለኛል። ይሄ ጅማሬ ነገር ነው። ምናልባት ጊዜም ይጠይቃል፣ ግን ይሄ ጥሩ ጅማሬ ነገር ነው። የኢትዮጵያ መንግስት የ TPLF በቃ እርስ በርስ መናገር ይችላሉ። አስፈላጊ ነው። ጦርነት አያስፈልግም በፍጹም።
ሕይወታቸውን አጡ። ሞቃዲሾ በሚገኘው ዞቤ በተሰኘ መስቀለኛ መንገድ አካባቢ ባለው የፌዴራል መንግስት የትምህርት ሚኒስቴር ቅጽር ግቢ ውስጥ ሁለት አጥፍቶ ጠፊ መኪኖች ባደረሱት የቦምብ አደጋ በርካታ ሰዎች መሞታቸውን እማኞችና የጸጥታ ባለስልጣናት ገለጹ። የመጀመሪያው የቦምብ አጥፍቶ ማጥፋት ጥቃት የተፈጸመው በሶማሊያ ትምህርት ሚኒስቴር መግቢያ ፍተሻ ላይ ሲሆን፣ ሁለተኛው ፍንዳታ ደግሞ ተጎጂዎችን ለመርዳት ሲሯሯጡ በነበሩ ግለሰቦችና የአምቡላንስ ሰራተኞች ከመጡ በኋላ መፈጸሙን ማንነታቸው እንዳይገለጽ የፈለጉ እማኞች ለአሜሪካ ድምጽ ተናግረዋል። የሶማሊያ የፖሊስ ቃል አቀባይ ሳዲቅ ዶዲሼ እጅግ ብዙ ሰዎች በጉዳቱ ሕይወታቸው አልፏል ያሉ ሲሆን፣ ይሁን እንጂ እስካሁን ድረስ በሁለቱም ጉዳቶች ሕይወታቸው ያለፉ ሰዎች ትክክለኛው አሃዝ እንደሌላቸው በመግለጽ ምርመራው ሲጠናቀቅ ለመገናኛ ብዙኃን እንደሚያስታውቁ ተናግረዋል። በአንጻሩ የአሜሪካ ድምጽ ያነጋገራቸው የዓይን እማኞች በአደጋው የሞቱት ሰዎች ቁጥር በትንሹ 20 እንደሚደርስ ገልጸዋል። ለዛሬው ጥቃትም እስካሁን ድረስ ኃላፊነቱን የወሰደ ቡድን ባይኖርም ነገር ግን በሶማሊያ የሚንቀሳቀሰው እስላማዊ ቡድን አልሸባብ በተደጋጋሚ ይህን መሰል ጥቃቶች በሀገሪቱ መዲና ሞቃዲሹ ላይ ይፈጽማል። የመንግስታቱ ድርጅት በምዕራብና ማዕከላዊ አፍሪካ በጎርፍ ምክንያት 3.4 ሚሊዮን ሰዎች መፈናቀላቸውን አስታወቀ። የመንግስታቱ ድርጅት የስደተኞች ኮሚሽን ከ218 ሚሊዮን በላይ ሕዝብ ባላት በናይጄሪያ ባለፈው 10 ዓመት ውስጥ በደረሰ የጎርፍ አደጋ 3.4 ሚሊዮን በላይ የሚሆኑ ሰዎች ሲሞቱ 1.3 ሚሊዮን የሚሆኑ ነዋሪዎች መፈናቀላቸውና ከ2.8 ሚሊዮን በላይ ሰዎች መጎዳታቸውን አስታውቋል። በጎዳና ላይ የተቃውሞ ሰልፍ የዛሬ ቅዳሜ የመጨረሻው ቀን እንደሚሆን የኢራን ሀያል አብዮታዊ ዘቦች አስጠነቀቁ። ይህም የሀገሪቱ የጸጥታ አካላት ሀገሪቱን እየናጣት ያለውን ተቃውሞ ለማስቆም የኃይል መንገድን ለመጠቀም መወሰናቸውን አመላካች ተደርጎ ተወስዷል። የ22 ዓመቷ ኩርዳዊት ሴት ማህሳ አሚኒ በስነ ምግባር ፖሊስ ቁጥጥር ስር ሳለች ሕይወቷ ማለፉን ተከትሎ ኢራን በተቃውሞ እየተናጠች ትገኛለች። ይህም እንደ አውሮፓውያን አቆጣጠር ከ1979 አብዮት ወዲህ በሃይማኖታዊ መንግስት ላይ ከተደቀኑ ትላልቅ አደጋዎች መካከል አንዱ ነው። የኢራን አብዮታዊ ዘብ ዋና አዛዥ ሁሴን ሳላሚ ወደ ጎዳና ላይ እንዳትወጡ፣ ዛሬ የግርግሩ የመጨረሻ ቀን ነው ሲሉ በጠንካራ ቃላት ያስጠነቀቁ ሲሆን እስላማዊ መንግስቱ ለዚህ አመጽ አሜሪካንን ጨምሮ የውጭ ሀገር ጠላቶች ያሏቸውን በመንስኤነት ወቅሷል።